ሩታ ይቅርታ አብርሽዬ፣ እኔ እና እሱ አልነገርኩህም ስለምወድ ትሸሸኛለህ ብዬ ነው። እኔ እና እሱ ጓደኛ ማሞች ነበር። ኸላስ በሆነ ነገር አልተስማማንም። እንደዚህ እንደዚህ ኸላስ እንደዚህ ሆነ፣ fail አደረገ። ይቅርታ ብትለው እዛ ጋር ልብስብስ ብስ ይልና ያልፋል። አየችው፣ ሴት ልጅ ብልሃተኛ ነው መሆን ያለባት አይደለ? ከዛ ስላ ምንድን ነው ያለችው? እኔ እናንተ ምንም ነገር የለንም። እሷ ጭራሽ ለአብርሽ እኮ ምንድን ነው ያለችው? ምንም ነገር እኔ ጭራሽ አላውቀውም ነው ያለችው ለአብርሽ። በኋላ ላይ ነው እንደገና ሮሚ ፊት አዋቀዋለሁ ያለችው። ሮሚ ራሱ በጣም ነው የደነገጠው። አይገርምሽም? ውሸቴን ነው እንዴ? እስቲ ንገሩኝ፣ ውሸቴን ነው? እዚህ ጋር እኮ ሚዲያ ነው። ዞር ገብታችሁ እኮ ዩቱባቸው ሮታችን እንትን ብላችሁ ማየት ትችላላችሁ።
ውድዬ አንቺ እኮ ያልሽው ነገር ሁሉ ትክክል ነው። ጥፋተኛ
ሩታ ማለት ነው ውዶች፣ ልንገራችሁ፣ ሩታ ማለት ነው። ሩታ ይቅርታ አብርሽዬ፣ እኔ እና እሱ አልነገርኩህም ስለምወድ ትሸሸኛለህ ብዬ ነው። እኔ እና እሱ ጓደኛ ማሞች ነበር። ኸላስ በሆነ ነገር አልተስማማንም። እንደዚህ እንደዚህ ኸላስ እንደዚህ ሆነ፣ fail አደረገ። ይቅርታ ብትለው እዛ ጋር ልብስብስ ብስ ይልና ያልፋል። አያችሁ፣ ሴት ልጅ ብልሃተኛ ነው መሆን ያለባት አይደለ? እኔ ቆይ ልንገራችሁ፣ በራሴ እሱ ማንንም ጓደኞቹ ቢላዋ እየሳሉ በቪዲዮ ሲወጡ አይተሻቸው ተሆነ ማለት ነው። የአብርሃም ጓደኞች አይተሻቸው አላይሻቸውም? ይህም መልሽ።
አይቻቸዋለሁ። የቡታጅራዎቹ።
ቢላ አዎ፣ ዳኒን አሁን ክፉ ነገር እንዲያስብ ያደረገው ምንድነው? ጓደኞቹ የአብርሃም ጓደኞች ቢላዋ እየሳሉ የሬሳ ሳጥን እንትን እያሉ እየፎከሩ እናንበረከክሃለን እንደፋሃለን እያሉት እልክ ውስጥ እሱ አይደለም አንቺም ትገቢያለሽ እንኳን ወንድ ልጅ ሆኖ ማለት ነው። ሳውለላ
ግን ታውቂያለሽ፣ ይሄን ነገር እኮ ሊያመጣ እየፈለገው መጀመሪያ ዳኒ ነው። ታውቂያለሽ፣ ጽጌን ራሱ
ያን አይደለም፣ እንነጋገር እንነጋገር እያላቸው እንነጋገር፣ እመኒ፣ ነገሩ ሁሉ እንዳይበጠበጥ እመኒና እውነቱን ንገሪው አላት እኮ፣ አላት እኮ።
የበጠበጠችው ዳኒ ሳይሆን
እንዴ አላት እኮ፣ እውነቱን ንገሪና አላት። እውነቱን ንገሪና ይሄ ነገር ይቋጭ፣ ለአንቺም ለህይወትሽ በኋላ ላይ ያሰጋሻል። ስለዚህ እውነቱን ንገሪው፣ እኔና አንቺ ምንና ምን እንደነበር ንገሪው። ይሄ ውሸቴን ተሆነ ረሙኝ ተታች ማለት ነው እዚህ ውስጥ አላት።
ስሙትማ ዳኒ።
ከዛ ስላ ምንድን ነው ያለችው? እኔ እናንተ ምንም ነገር የለንም። እሷ ጭራሽ ለአብርሽ እኮ ምንድን ነው ያለችው? ምንም ነገር እኔ ጭራሽ አላውቀውም ነው ያለችው ለአብርሽ። በኋላ ላይ ነው እንደገና ሮሚ ፊት አዋቀዋለሁ ያለችው። ሮሚ ራሱ በጣም ነው የደነገጠው። አይገርምሽም? ውሸቴን ነው እንዴ? እስቲ ንገሩኝ፣ ውሸቴን ነው? እዚህ ጋር እኮ ሚዲያ ነው። ዞር ገብታችሁ እኮ ዩቱባቸው ሮታችን እንትን ብላችሁ ማየት ትችላላችሁ።
ውድዬ አንቺ እኮ ያልሽው ነገር ሁሉ ትክክል ነው። ጥፋተኛ
ሩታ ማለት ነው ውዶች፣ ልንገራችሁ፣ ሩታ ማለት ነው። ሩታ ይቅርታ አብርሽዬ፣ እኔ እና እሱ አልነገርኩህም ስለምወድ ትሸሸኛለህ ብዬ ነው። እኔ እና እሱ ጓደኛ ማሞች ነበር። ኸላስ በሆነ ነገር አልተስማማንም። እንደዚህ እንደዚህ ኸላስ እንደዚህ ሆነ፣ fail አደረገ። ይቅርታ ብትለው እዛ ጋር ልብስብስ ብስ ይልና ያልፋል። አያችሁ፣ ሴት ልጅ ብልሃተኛ ነው መሆን ያለባት አይደለ? እኔ ቆይ ልንገራችሁ፣ በራሴ በግሌ ልንገራችሁ። የባሌ ጓደኛ ማለት እኔ በመጀመሪያ ፍቅረኛዬ የባሌ ጓደኛ ነበረ። እኔ አላቅም ነበረ። ውር ልንገራችሁ፣ የእውነቴን ነው የምነግራችሁ። ግን ልክ እንደ ሩታ ማለት ነው። አያችሁ፣ ከዛ ለካ ባሌና እሱ ሰላምታ የላቸውም፣ ግን ይተዋወቃሉ አይን ባይን ማለት ነው። ከዛም በኋላ ሲደውልልኝ ይሄንኛ አሁን ያዝኩት ባሌ ሲደውል ምንድን ነው የምለው? እኔ ተሱ ጋር ነኝ እለዋለሁ ማለት ተሱ ጋር ነኝ እለዋለሁ፣ ተሱ ጋር ነኝ እለዋለሁ፣ ተሱ ጋር ነኝ እለዋለሁ። ከዛም በኋላ ለካ ይሄ የኔ የአሁኑ የያዘኝ ባሌ ያፈቅረኝ ነበረ። እኔ አላውቅም፣ ግን ስልክ እናወራለን። አያችሁ። ስለዚህ ልክ እንደ ሩታና እንደኔ ሆነ። ከዚህ ሁሉ ምንድነው እኔ ቁጭ አድርጌ ከዛም በኋላ አስረዳሁትኝ ማለት ነው። ታስረዳው ይሄንኛው ሰው ምን እንደሚፈልግ ገባኝ፣ ይሄንኛው ሰው ምን እንደሚፈልግ ገባኝ። ተውኩትና ወደዚህኛው ተገነጠልኩ ማለት ነው። ስለዚህ ወደ ተሻለው ትሄዳላችሁ። መሄዱን ሴት ልጅ የሚሻለውን የሚንከባከባትን የሚያፈቅራትን ነው የምትፈልገው። በእርግጥ ግን እኔ ቁጭ አድርጌ አስረዳሁት። እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ብዬ ታስረዳው ተረዳኝ። አብርሃም ቁጭ ብሎ በሩን ዘግቶ ዳኒን ጠርቶ ቁጭ ብለው መመካከር ይችሉ ነበረ። እንደዚህ እንደዚህ ነበረ፣ fail አድርጓል አይደል? አሁን ይቅርታ ተጠያይቃችሁ ስራችንን እንስራ ማለት ይችሉ ነበር እኮ ውዴ። እስቲ ንገሩኝ፣ አይደለም? ጥፋቱ ምንድነው? እሷ ናት። አዎ አላውቀውም የታውቀዋለሁ ብላ ታምትቆም እኔ አዋቀው ነበረ አብርሽዬ ስለዚህ እንደዚህ እንደዚህ ነበር፣ fail አደረገ። ዳኒ እኮ እኔ አልነበርኩም ውጭ ሀገር ሂጄ ነበረ። በዛ ጊዜ ነው ሂዲ አብርሃምን ወደዋለሁ አለችው አለ። ገባሽ? ውጭ ሀገር አሁን ምሳሌ አሁን ሄሉን ተረዷት። አሁን ሄሉ ከእንትና ጋር ከፍቅረኛዋ ጋር በጣም ነበር የምትወደደው። እሱ ውጭ ሀገር ሲሄድ አይደል አሁን እዚህ ጋር fail አድርጎ እንደዚህ ደምን ባምታለሰው ልክ እንደዛ ማለት ነው። አብሯ ቢሆን ኑሮ እኔ ዳኒ ውጭ ሀገር ባይሄድ ኑሮ fail አያደርግም ነበረ፣ መሀላቸው ክፍተት አይፈጠርም ነበረ። ሁላችንም ስደት ላይ ያለን ልጆች ከባሎቻችን ጋር ትለያለያይ ክፍተት እንደሚፈጥር ማወቅ አለባቸው። ልክ እንደዛ ክፍተት ፈጠረ። ክፍተቱን ተጣማ ዲያን እንትን አብርሃም ጋር ሄደች። አብርሽ ደግሞ የዋህ ነው፣ በፍቅር የተጎዳ ሰው ነው። መጀመሪያ ሀላሳሚን ብሎ ተቀበላት። እየኖሩ ነው። ይሄ ደግሞ መጣ እንደዚህ እንደዚህ ገባ፣ ሰበብ አገኘ ገባ። ያንን ነገር ደግሞ ቁጭ ብላ ማስረዳት የምችለው እሷ እንጂ ዳኒ ወይም አብርሃም አልነበሩም። የችግሩ ባልተቤት የችግሩ መፍትሄ ሁለቱ ነበሩ። ሁለቱን አገናኝቶ ቁጭ ብሎ ማዳመጥ ነበረበት ነው አብርሃም እንጂ እኔ አብርሃም መጥፎ ነው ዳኒ መጥፎ ነው እያልኩኝ አይደለም። ጥፋተኛው ሩታ ጋ ነው። ሩታ ባሏን ማስረዳት ትችል ነበረ። ባልሽ እስከሆነ ድረስ ባልሽን የማስረዳት ግዴታ አለብሽ አይደለ?
ግን እነሱ
ዳኒ ደግሞ እንትን አብርሃም ደግሞ በጣም ተናዳጅ ነው እንጂ ለጊዜው ይመለሳል። ግን ለጊዜው ይናደዳል፣ ይበሳጫል። ማንም ሰው ወንድ ልጅ ነው፣ ማንም ሰው የሚያደርገው ነው። ግን ቆስ ብለሽ በትህትና ተዋራሽው የሚመለስ ልጅ ነው። ውሸት አያስፈልግም።
እንትናን እንኳን ይቅር አለው አይደል እንዴ?
እሱንማ
ከዛን የአብርሃም ሌሎች በጎች ደግሞ ለካ ከሱ ጋር አፋፍ ሲያወሩ surprise ኡ ደረሰ ይሉታል። እሱ ደግሞ የምን surprise ስላቸው 100,000 ብሩ ለካ አልገባም። ከዛን ምን ይሉታል፣ በቃ ምን ይሏታል፣ ቲጂ ብሩ ለምንድን ነው ያላስገባሽው? እኔ ጋር voice አለ፣ እኔም ጋር voice አለ ስሏት ፈራችና በስት
እኔ ጋር voice ነው። እኔ ጋር እሱ አለ voice።
እውነቴን እኮ ውሸት መሰለሽ እንዴ? ወላ እውነቴን ነው። ከዛን በውስጥ አውሩ በውስጥ አውሩ ተባብሎ ከ live ላይ ዝግት አድርገው ወጡ። ምን ነው live ላይ ቢያወሩ እኔም ሰማችሁ ነበር።
አለ voice የተደረገ voice አድርጌያለሁ እባክሽ እንትን
እኔ ወላሂ እውነቴን ነው የምላችሁ ልጆቹ ሁሉ
ቃሚዋ ደግሞ የምትለቃቅመዋ ደግሞ እንትና ናት ቲጂ።
አሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። My king ግሬስ family my king በሉ my king። እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። የዳኒ ወዳጆች ደጋፊ የተባሉት እንግዲህ ለቃቃሚ ተለቃቅሞ መጥተዋሉ፣ በቲክቶክ ማለት ነው። በቲክቶክ መጥተዋሉ። ማታም አይቻቸው ስስቅ ነበር። ማይሆን ነገር ዝም ብሎ እየቀባጠሩ ነበር። እንግዲህ በዳኒና በሩታዬ መሀል ያለውን ነገር ልክ እንደሚያውቁ ነገር እንግዲህ እየፈተፈቱ ነው። ሩታን ጥፋተኛ እያሉ ነው። ምን ታውቃላችሁ? ዳኒ ለሚዲያ ለቻናሉ ለ famous ለመሆን ነው ይሄንን ነገር ያደረገው እንጂ ስለ እነሱ ምን ታውቃላችሁ? ሩታ ናት ያጠፋችሁ። ዳኒ አብሮ ነበሩ። ዳኒ ወደ ውጭ ሀገር ሄዶ ከዛ ወደ አብርሽ መጣች። ለአብርሽ መናገር ያለባት እሷ ናት እያሉ እንግዲህ ብዙ ነገር እየቀባጠሩ ነው ውዶቼ። ምንም የምታውቁት ነገር የለም። አትቀባጥሩ። እሱ ለቻናል famous እነሱ ታዋቂ ስላላች ስለሆነ ለመታወቅ ብሎ ነው፣ ለ famous ብሎ ነው፣ ለመፈመስ ነው እንጂ ሩታና እሱ የሚያውቁት የሚተዋወቁት ነገር ግንኙነት ያላቸው ነገር የለም። ብዙ ከዳኒ በኋላ ራሱ ብዙዎቹ ሩታ ፍቅረኛ የነበረች እያሉ እየመጡ ያሉ ለምን ሩታ ታዋቂነት ስላገኘች አብርሽ እንደዛው ማለት ነው። እና ማታውቁትን አትፈትፍቱ፣ አትለፈልፉ። እንግዲህ ግሬስ family ተብሎ እንግዲህ ደስ የሚል ስም ተሰይመዋል። ግሬስ family my king ነው። My king, my king። ዝም ብላችሁ እንግዲህ ቲክቶክ ላይ ዩቱብ ላይ አሁንም ወደ ቲክቶክ የአብርሽ ሩታ ደጋፊ እንግዲህ ደጋፊ ስላላቸው መታችኋል። ብዙ ነገር እየቀባጠራችሁ ማለት ነው። የሩታ የአብርሽ ደጋፊ original ብዙ መስዋዕት ለእነሱ እየከፈሉ ደረታቸውን ብዙ ጊዜ እየነፉ ብዙ ነገር ችግር ሲፈጠር የሚጋፈጡ ናቸው እንጂ እንደናንተ አይደሉም። ዛሬ አራት አምስት ሆናችሁ ተላቅማችሁ መጥታችኋል። እንግዲህ መቼም የሩታ የአብርሽ አድናቂ ወዳጆችን አታክሉም፣ አታሸንፉም። ዝም ብላችሁ ነው ማለት ነው። እንግዲህ ብዙ ነገር ነው እያወራችሁ ያላችሁት። አብርሽ ሩታ እርዱን፣ ስጦታ ስጡን፣ ገንዘብ ሰብስቦልን አላሉም። እንግዲህ ይህም ነገር እየተቦካ ነው ሰሞኑን ማለት ነው። እነሱ ባለፈው ለ15 ቀን ራሱ TikToker የተባለ famous TikToker የተባለ ራሱ ሲያንቀጠቅጡ በአንድ እግር ሲያቆሙ የነበሩት ጀግና ናቸው። የአብርሽ ሩታ ወዳጆችም ማለት ነው። አብርሽ ሩታዬም እንደዛው ማለት ነው። ሲጀመር ስጦታ ከሰጠኝ ሰው እኔ እንደው ከሰው ሀገር የሚያወጣኝ ከሆነ ትቼ ነው ወደ ሀገሬ በደስታ ተቀብዬ የምገባው ማለት ነው። ማን ነው እምቢ የሚለው? አይደለም። እነዚህ ልጆች ገና ልጆች ናቸው፣ እየሰሩ ነው። ትላልቅ ትላልቅ ታዋቂ ያለው famous የሆነው ራሱ እምቢ የሚል የለም ማለት ነው። ስጦታ ተሰጥቶት እነሱ ሲጀመር ሲቀጥል ሰውን እየረዱ ነው። በአንድ ቪዲዮ ራሱ ስንት ብር ነው የሚከፈላቸው? ለሰው ስልክ እየገዙ፣ ለሰው ቻናል እየከፈቱ፣ ለተቸገረ ለታመመ ሰው እየደረሱ እነሱ እርዱን አላሉም። ሰው ደግሞ ፈቅዶ ወዶ እነሱን ወዶ ማለት ነው። እነሱ ለእነሱ ስጦታ እንደዚህ እናደርግለታለን ካለ ምን ችግር አለው? ያድርግለት። እናንተ ምን አገባችሁ? ምን አቃጠላችሁ? ያድርግለት ማለት ነው። ሰው ለማንም አይደለም የወደደው የሚከታተለው የሚያደንቀው ይቅርና ሰው ተቸገረ እንደዚህ ሆነ ሲባል ራሱ ብዙ ነገር የማዳም ቅመሞች ለብዙ ሰው ነው ምንቆሞ ምንቆሞ ማለት ነው። አይደለም ለአብርሽ ለሩታ፣ እነሱ ደግሞ ተቸግሮ እርዱን አላሉም፣ ስጦታ ስጡን አላሉም። እናንተ ዝም ብላችሁ አትቀባጥሩ። ምን አቃጠላችሁ? እነዚህ ልጆች ለምን famous ለምን ታዋቂነት አገኙ፣ ለምን ሰሩ ነው ሁሌ በእነሱ ላይ ትኩረት የምታደርጉት እንጂ ሰው ስጦታ መግዛትና ስጦታ መሰጠት በእነሱ አዲስ አልተጀመረም ማለት ነው። እነሱ ስጡን እርዱን አላሉም። ለዚህ ዝም ብላችሁ አትቀባጥሩ ሁሌ ማለት ነው። እና የአብርሽ አላያችሁም እንዴ? ቡታጅራ YouTuber ጠቅላላ ግሬስ family አንድነታቸውን ራሱ ደግነታቸውን ራሱ ትብብራቸው ራሱ አያችሁ። ለዚህ ዝም ብላችሁ ብትለቃቀሙ ዛሬ ዳኒና ጽጊ ነን እያላችሁ በቲክቶክ አንድ ሁለት ሶስት 10 ሰው ሆናችሁ ብትቀመጡ የአብርሽ የሩታ እጣቢ አደርሱ ማለት ነው። ስም ተሰይሞ ግሬስ family ብሏል። እኔ ደግሞ my king ብዬ ጨምሬበታለሁ። My king ግሬስ family እና አትቀባጠሩ። ሩታ አብርሽ ወደፊት ማለት ነው። እነሱ እርዱን አላሉም። እነሱ ስጦታ ስጡን አላሉም። እኔ ለእኔ የሚሰጠኝ ሰው ካገኘው አሁን እስቲ ፈልጉልኝ፣ ወደ አገር ገባለሁ ወስጄ ማለት ነው። ስጦታ ማንም እምቢ አይልም። ማንም አይደለም እኛ አይደለም እነሱ ገና ወደ የሚያድጉት ይቅርና ትላልቅ ሰዎች ራሳቸውን የቻሉ ራሱ ትልቅ ትልቅ ባለሀብት የተባሉት ራሱ ሰው ስጦታ ሲሰጣቸው በደስታ ነው ስጦታ የሚቀበሉት። በአብርሽ ሩታ አልተጀመረም ማለት ነው። ይሄን ብዙ ጊዜ ተናግረናል። እና ሩታ የዳኒ ፍቅረኛ መሆኗን ደግሞ እናንተ ምንም የምታውቁት ነገር የለም። ያው በቀደም እኮ ነው፣ ትናንት ነው እነሱን ለመደገፍ የዳኒ family ን ብላችሁ ተነሳችሁት። እስቲ ዛሬ ደግሞ ስለ እነሱ ሚስጥር፣ ስለ እነሱ ያሳለፉትን ነገር እናውቃለን ብላችሁ ስትነሱ ትንሽ አታፍሩ? ትንሽ አታፍሩም? ከምር ይገርማል እኮ፣ ምን ታውቃላችሁ? እስቲ አሁን እነሱ አብርሽና ሩታ ከአመት አለፉ፣ ወደ 2 አመት እየሄዱ ነው። ዳኒ ከዛ በፊት ነው። እሺ ቢሆን እንኳን እኔ ሩታ ነቃታለሁ የሚለው እናንተስ የት ነበራችሁ? የት ነው የምታውቁት? ምንድን ነው የምታውቁት? እነሱ ሚስጥራቸውን ሩታ የዳኒ መሆኗን በምንድን የምታውቁት? ስራ ፈታችሁ ዝም ብላችሁ የምትቀባጥሩት ማለት ነው። አትቀባጥሩ። አብርሽ ሩታ ወደፊት፣ እኛም አብረን my king ኣችን my king ኣችን እላችኋለሁ ውዶች። እስቲ ለቤት አዲስ የሆናችሁ subscribe አድርጉ። ነባር የነበራችሁ like፣ share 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 አድርጉ። 10,000 አስገብታችሁኛል። ከምር በጣም ነው ማመሰግነው። አሁንም ከዛ በላይ እጠብቃችኋለሁ። አብረን እንደግ የሩታ የአብርሽ ወዳጆች ማለት ነው። እንግዲህ ተያይዘናል። ከምን family ከምንድን ነው royal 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 ተብሎ እንግዲህ አንድ 10 ሰው ቲክቶክ ላይ ተለቃቅሞ መጥተዋል። እንግዲህ ተጀምረዋል። Group ደጋፊ ነን ተብሎ ማለት ነው። ይገርማል፣ ይገርማል፣ ይገርማል። ሀሀሀሀ አለ ሰውየው።